ውድ ጠለስ ሚዲያ ቤተሰቦችና ታዳሚዎች ሰላም ጤና ይስጥልን። ይህ በጠለስ ሚዲያ ባሳየ ደርቤ የሚቀርበው የመስከረም 9 ቀን 2018 ዓ.ም የዘወትር ፕሮግራማችን ነው። እናም በዛሬው ዝግጅታችን ለጠለስ ሚዲያ የተላከን ልዩ ወቅታዊ መረጃን ጨምሮ ልዩ ልዩ መረጃዎችን፣ ዕለታዊ ፖለቲካዊ ክንውኖችን ወደ እናንተ የምናደርስ ይሆናል። ስለዚህ የጠለስ ሚዲያን subscribe በማድረግ ዝግጅታችንንም like፣ share ያደረጋችሁ ለሌሎች በማጋራት እስከ ፕሮግራማችን ፍጻሜ ድረስ አብራችሁ ትቆዩ ዘንድ በአክብሮት ጋብዘን በቀጥታ ወደ ዕለቱ ፕሮግራም እናልፋለን። በመጀመሪያው ፕሮግራሜ ከዛው ከብልጽግና ጉያ ውስጥ የተላከን ወሳኝ መረጃ ወደ እናንተ የማደርስ ይሆናል። በጣም ወቅታዊ ነው፣ እጅግ አስፈላጊ መረጃ ነው ብዬ በማመን የተነሳ ወደ እናንተ ላደርሰው ወስኛለሁ። ስለዚህ በጽሞና እንድትከታተሉኝ እጋብዛለሁ። ኦህዴዳዊው አገዛዝ ከሰሞኑን አንድ ጥያቄ ለኢትዮጵያውያን በማስተዋወቅ ላይ ይገኛል። ይህም ጥያቄ ኢትዮጵያ የባህር በር አግኝታ የአፍሪካ ሕብረት መቀመጫነቷን ከምታጣና ከአፍሪካ ሕብረት መቀመጫነቷ ጋር ባህር በር አልባነቷን ከምታስቀጥል የቱ ይሻላል የሚል ነው። የዚህም ጥያቄ ዋና ዓላማ ባህር በር ሳይሆን የአፍሪካ ሕብረት መቀመጫን ማዘዋወር የሚለውን አጀንዳ ለኢትዮጵያውያን ጆሮ ማለማመድ ነው። ይህንንም በዝርዝር ማስረዳት ከመጀመሪያ በፊት ይላል መረጃውን የላከልን ሰው፣ አብይ አህመድ የአሰብን ጉዳይ ገፍቶበት ወደ ጦርነት ሊገባ የሚችለው በዋናነት በሁለት ምክንያቶች ነው። አንድም አሰብን ለኢትዮጵያ ሳይሆን ወደፊት ለምትቀለሰው ለሀገረ ኦሮሚያ አስፈላጊ ነው ተብሎ ከታመነበት፣ ሁለትም አሰብን የምትፈልገው ዩናይትድ አረብ ኤምሬትስ ከሆነችና በቅጥረኝነት ተሰልፎ በርካታ ዶላር ካገኘበት ብቻ ነው። ከዚያ ውጭ ግን ኢትዮጵያ ለዘመናት ያጣችውን ባህር በር ያስመለሰ መሪ በሚል title በታሪክ መወደስ ፈልጎ ብሎም ለኢትዮጵያ ባህር በር አስፈላጊ መሆኑን ተገንዝቦ ወደ ጦርነት ይገባል ብለህ ካሰብክ አብይ አህመድን አታውቀውም ማለት ነው። ምን መሰለህ፣ አብይ አህመድ አንድ ሀገርና አንድ ወንበር ብቻ ያለው መሪ አይደለም። ከዚያ ይልቅ ሁለት ሀገር፣ ሁለት መንበር፣ ሁለት ፓርላማ፣ ሁለት ካቢኔ፣ ሁለት የስልጣን ዘመን ግብ ያለው መሪ ነው። በመሆኑም በአንድ በኩል ሆን ብሎ በእንዝላልነትና በግዴለሽነት የሚያፈርሳት ኢትዮጵያ የምትባል አገር መሪ ሲሆን፣ በሌላ በኩል ደግሞ በጥንቃቄ የሚገነባት ኦሮሚያ የምትባል ሀገር አለችው። በአንድ በኩል በጠራራ ፀሐይ በአማርኛ ከእያንዳንዱ ፕሮጀክት ጀርባ ያለውን ህልሙንና ሰሙን የሚያጫውታቸው እንደ ተመስገን ጥሩነህ፣ ሬድዋን ሁሴን፣ ጌታቸው ረዳ፣ ዳንኤል ክብረት፣ ፕሮፌሰር ብርሃኑ ነጋ፣ በለጠ ሞላ ያሉ አመራሮች ሲኖሩት፣ በሌላ በኩል ደግሞ ማታ ማታ ሳር ቤት ወይንም ደብረ ዘይት አካባቢ ሰብስቦ ከእያንዳንዱ ፕሮጀክት ጀርባ ያለውን ድብቁንና ወርቁን በአፋን ኦሮሞ የሚናዘዝላቸው አመራሮች አሉት። ለምሳሌ አባይ ግድብን ብንመለከት ቀን ቀን እንደ ኢትዮጵያ መሪነቱ 4 ኪሎ ላይ አንደኛውን ካቢኔ ሰብስቦ ግድቡን ሽጠውታል ስንባል ጨርሰን አሳፈርናቸው እኮ እያለ ከግድቡ ማግኘት ያለብንን ፖለቲካዊ ትርፍ ለማግኘት ሁላችንም ሰፊ ፕሮፓጋንዳ መስራት ይገባናል እያለ ገብስ ገብሱን ያወራቸዋል። የክልል መሪዎችንም እየጠራ ህዝባችሁን አሰልፋችሁ በመውጣት ድጋፉን እንዲገልጽ አድርጉት እንጂ በማለት ያዛቸዋል። የአባይን ግድብ መጠናቀቅ ለ14 ዓመት ሲጠብቅ የኖረውን ህዝብ ከግድቡ ምረቃ 3 እጥፍ የኤሌክትሪክ ዋጋ ማሻሻያ ታሪፍና የድጋፍ ሰልፍ እንዲያፍስ ያደርገዋል። በሌላ በኩል ደግሞ ማታ ላይ ኦሮሚያ ከምትባል አዲስ ሀገር ይከሰትና እነ ሽመልስ አብዲሳን፣ እነ ሲሳይ ቶላን፣ እነ አዲሱ አረጋን፣ እነ አዳነች አበቤን፣ እነ ፍቃዱ ተሰማንና የመሳሰሉትን አመራሮች በድብቅ ይሰበስባቸዋል። እናም ያለምንም ድብብቆሽ ከእያንዳንዱ ቅኔ ተግባሩ ጀርባ ያለውን ድብቁን ወይንም ወርቁን ፈልቅቆ ያወጣና በአፋን ኦሮሞ የልብ የልቡን ያወራቸዋል። ከዚያም አሁን አባይ ግድብን አጠናቀናል። ስለዚህ በቀጣይ ከሚያመነጨው ኤሌክትሪክ ላይ ምን ያህሉን ወደ ውጭ ብንሸጥ፣ ምን ያህሉን ኃይል ደግሞ በክልላችን ላሉ ፋብሪካዎች ብንሰጥ ይሻላል በማለት ይጠይቃቸዋል። ግድቡ ያለበትን የመተከልን ዞን እንደ አዲስ አበባ ወደ ኦሮሚያ ለማካለል የዴሞግራፊ ቅየራው እንዴት እየሄደ ነው? ከንጋት ሐይቅ የሚመረተውን አሳ ሙሉ ለሙሉ ለምንፈልገው ድብቅ ዓላማ ለመዋል ምን እየሰራን ነው? ቤኒሻንጉልን ሙሉ ለሙሉ ወደ ኦሮሚያ እስክናስገባው ድረስ የወርቅ ማዕድኑን በእኛ ሰዎች ለመቆጣጠር በምናደርገው ተግባር ውስጥ ያጋጠመው እንቅፋት ምንድን ነው? እያለ ከልቡ ያወራቸዋል፣ ይጠይቃቸዋል።
ቀን ቀን ይሄኛውን ብላኔ ካቢኔ ሰብስቦ የኮሪደር ልማቱን ውበት አያችሁት እያለ ሲያስጎበኛቸው ይውልና ማታ ላይ በነ ሽመልስና በነ አዳነች አቤቤ የሚመራውን እውነተኛ ካቢኔውን ሰብስቦ በዚህ የኮሪደር ልማት ምን ያህሉን ነባር የአዲስ አበባ ነዋሪ አባረን ምን ያህል መተካት ቻልን እያለ አፈጻጸሙን ይገመግማል። ኢትዮጵያ የምትባለውን የተዳከመች ሀገር ሙሉ ለሙሉ ለማፈራረስ አንድ ሐሙስ በቂ መሆኑን ከነገራቸው በኋላ ከዚያ በፊት በኢትዮጵያውያን የተያዘውን ኢኮኖሚ ሙሉ ለሙሉ መቆጣጠርና ወደ ራሳችን ማዘዋር፣ የኦሮሚያን ሰራዊት በዘመናዊ ጦር መሳሪያ ማጠናከር፣ የኢትዮጵያ በሚል ስም የሚታወቀውን የቦሌን አየር መንገድ ወደ ቢሸፍቱ አዛውረው የኦሮሚያን አየር መንገድ መፍጠር፣ ቤኒሻንጉልን ከነግድቡ ከነ ሐይቁ ከነ ወርቁና ከነ ማዕድኑ ሙሉ ለሙሉ መቆጣጠር፣ የትኛውም ክልል ነገ ቀና ብሎ የምንገነባት ሀገር ላይ ትንኮሳ እንዳይፈጽም ስጋት ወደማይሆንበት ደረጃ ማዛወር ይገባናል ይላቸዋል። ከዚያም ማስከተልም ሰሜኑን በጦርነት መጥመዳቸውን፣ አዲስ አበባ የተባለችውን በዋነኝነት የነፍጠኛ የነበረች ከተማ ወደ ፊንፊኔነት ወይንም ደግሞ ወደ ኦሮሚያ ዋና ከተማነት በተግባርም ጭምር መለወጥ መቻሉን ካስረዳ በኋላ ሀገር ኦሮሚያ officially ለመተግበር የአፍሪካ ሕብረት መቀመጫ የማትሆንበትን መንገድ መፍጠር እንደሚገባ መግባባት ላይ ይደርሳሉ። ከኢትዮጵያ እጅ የነጠቋትን የአዲስ አበባ ከተማም ከህብረቱ መዲናነት ለመገላገል የባህር በር በሚል ምክንያት አንድ የጎረቤት ሀገር መተናኮል አስፈላጊ መሆኑን ያምናሉ። ይህም ውሳኔ ከተወሰነ በኋላ አብይ አህመድ በጠራራ ፀሐይ ጢባ ጢቤ ለሚጫወትበት ካቢኔ ባህር በር የሚል አጀንዳ ሰጥቶ በየሚዲያው ይቀባጥር ዘንድ ይልከዋል። በአንዳንድ ካድሬዎቹ በኩልም ኢትዮጵያ የአፍሪካ ህብረት መቀመጫነቷን አጥታ የባህር በር ከምታመጣና አፍሪካ ህብረትን ተሸክማ ለዝንተ ዓለም ባህር በር ከምታጣ የቱ ይሻላል የሚል መሰሪ ጥያቄ ለህዝቡ ያቀብላል። መታወቅ ያለበት ጉዳይ ግን እነ አብይ አህመድና ሽመልስ አብዲሳ ከዚህ በፊትም ከሶማሌላንድ ጋር MOU ሲፈራረሙ ዋነኛ ዓላማቸው የባህር በር ማግኘት ሳይሆን ከኢትዮጵያውያን መዳፍ በከፊል ነጥቀው የብቻቸው ካደረጓት የአዲስ አበባ ከተማ የአፍሪካ ህብረትን ማስወጣት ነበር። ሆኖም ግን ያ ውሳኔያቸው በርካታ አደጋ እንዳለውና ጊዜ እንደሚያስፈልገው ብሎም የህዝብን ጆሮ ማለማመድ እንደሚያስፈልገው በመረዳት ቢተውትም አሁን ላይ ከአሰብ ወደብ ጋር ይሄን እኩይ ሀሳብ ወደ ሚዲያ አምጥተውታል። እና አብይና ቡድኑ በዚህ ርቀት ተጉዘው ነባሯን ሀገር እያፈረሱና አዲስ ሀገር እየቀለሱ ቢሆንም የኢትዮጵያ ህዝብ ግን እኩይ ህልማቸውንና ድብቅ ተግባራቸውን በሚገባው ልክ እየተረዳ አይመስልም። በመሆኑም በየክልሉ በሾሟቸው ተላላኪ ካቢኔዎች በኩል ድፍን የኢትዮጵያን ህዝብ አሰልፈው ከተጠናቀቀው ግድብ ማግኘት ያለበትን መፎክር ካስጨበጡት በኋላ እነሱ ግን ለብቻቸው ተሰባስበው ከኤሌክትሪክ ሽያጭ ስለሚገኘው ዶላር ብቻ ሳይሆን መተከልን ስለመቆጣጠርና ከኦሮሚያ ጋር ስለማዋቀር በስፋት እየተነጋገሩና 24/7 እየሰሩ ናቸው። ከነባሯ አገር ጋር ሆን ብሎ እንዲጠፋ ለፈረዱበት የኢትዮጵያ ህዝብ ቢሸፍቱ ላይ የዓለማችንን ግዙፍ የኢትዮጵያ አየር መንገድ ልንገነባለት ስለሆነ ደስ ይበልህ ካሉ በኋላ ማታ ላይ ለብቻቸው ሰብሰብ ብለው ቢሸፍቱ ላይ የምንገነባው የኦሮሚያ አየር መንገድ ለምን ያህል ወጣቶች ስራ ዕድል ይፈጥራል? ኢትዮጵያውያን ለግንባታው እንዲያዋጡ ማድረግ ይኖርብናል። የኦሮሚያውን አየር መንገድ ከመገንባት ጎን በጎን የኢትዮጵያ የሚባለውን ለማንኮታኮት ምን ብናደርግ ይሻላል እያሉ ይመክራሉ። በክልላቸው የሚገነባውን የማዳበሪያ ፋብሪካ ካስጀመሩ በኋላ በአሳ ሀብት ልማት ተደራጅተው ከሀገር ውጭና ከሀገር ውስጥ ተጠራርተው ጉባ ይከትማሉ። በዚህኛው አጀንዳም ባህር በር ልናመጣልህ ስለሆነ ለሀገር ለመሞት ተዘጋጅ የሚል ፕሮፓጋንዳ ካቀበሉ በኋላ ለብቻቸው ተሰባስበው ኢትዮጵያ የዩናይትድ አረብ ኤሚሬትስ ቅጥረኛ ሆና በምታካሄደው ጦርነት የሚገኘው ዶላር ኦሮሚያን በማዋቀር ረገድ ያለውን ፋይዳ ይገመግማሉ። የባህር በሩ ጦርነት ከዶላሩ በላይ መዲናችን ላይ የተወዘፈውን የአፍሪካ ህብረት ከፊንፊኔ ለማስወጣት ስለሚጠቅም ፕሮፓጋንዳውንም ውጊያውንም ልንገፋበት ይገባል ይላሉ። እናም ያንን ህልማቸውን ለማሳካት ኢትዮጵያ የባህር በር ያስፈልጋታል ከሚል መፈክር ባለፈ ክላሽና ስናይፐር አሸክመው አንተን ያዘምታሉ። በኢትዮጵያውያን መስዋዕትነት የኢትዮጵያን ፍርሰትና የሀገረ ኦሮሚያን ውልደት ያሳካሉ። ልክ ትናንት ህወሓት ተነቅሎ ካልጠፋ በቀር የኢትዮጵያን ሰላምና መረጋጋት ብሎም ቀጣይነት ማረጋገጥ አይቻልም ብለው ካዘመቱ በኋላ ከአታካች ውጊያ ስትመለስ በሀገር ሰላም ፈንታ ክልል ሲወድም እንዳየው ሁሉ በዚያ ጦርነት ላይ የሚያሳኩት ሌላ ዓላማ እንደነበራቸው ማመን ባትፈልግም እንኳን ያ ጦርነት ከሰላም በላይ ሰሜኑን የማውደም ዓላማ እንደነበረው እነ ታዬ ደንደአ ሲናገሩ እንደሰማው ሁሉ አሁንም ለኢትዮጵያ የባህር በር ተዋግተህ ስትመለስ ኢትዮጵያ መሰለቧን ትረዳለህ። እናም የኦህዴዳዊ አገዛዝ ኤርትራን በመውረሩ የተነሳ የሀገራዊ ሉዓላዊነት ተጣሰ ብሎ አፍሪካ ህብረት ከአዲስ አበባ በወጣ ማግስት አሰብን ለቀህ ውጣ ትባላለህ። ትዕዛዛቸውን ተቀብለህም ከአሰብ ወደ አዲስ አበባ ለመግባት ስትሞክር ይችኛዋ ከተማ የኦሮሚያ ዋና ከተማ ፊንፊኔ ስለሆነች የአንተን ዋና ከተማ አንኮበር ላይ ፈልጋት ይሉሃል። እናም ያ ቀን ደርሶ አገር አልባ ከመሆን በፊት ከእያንዳንዱ አጀንዳቸው ፊት በሚታየው ሰም ፈንታ ወርቁን እወቅ። ባህር በር ሲሉ የሚያፈርሱ ብቻ ሳይሆን የሚቀልሱት አገር መኖሩን ተረድተህ ለየትኛው አገር ብለህ ጠይቅ። ባህር በር አምጥተን አፍሪካ ህብረትን ከምናጣና አፍሪካ ህብረትን ይዘን ባህር በር ከምናጣ ብለህ ሲጠይቁ የትናንት ህይወትህን፣ የትናንት ሰላምህን፣ የትናንት ገቢህን ካሳጣህ ከአብይ መራሹ ኦህዴዳዊ አገዛዝ አጀንዳ ውስጥ የምታጣው እንጂ የምታገኘው አለመኖሩን በመረዳት ህብረቱን ምረጥ፣ የአፍሪካ ህብረትን ምረጥ። የአባይ ግድብ ተመረቀ ሲሉ መፎክር ተሸክመህ ባህር በር እያልክ በመንዘፋዘፍ ፈንታ የሚገባህን ኢነርጂና ጥቅም ጠይቅ። ቢሾፍቱ ላይ ግዙፍ የኢትዮጵያ አየር መንገድ ልንገነባ ነው ብለው ሲነግሩ ካለፈ ዘረኛ ተግባራቸው ላይ ተነስተህ ቢሾፍቱ የኦሮሚያ እንጂ የኢትዮጵያ አለመሆኗን በመረዳት የቦሌውን አየር መንገድ እንዳያሳጡህ ነቅተህ ጠብቅ ይላል የተላከልን መረጃና ወቅታዊ ትንታኔ። ወደ ቀጣዩ ርዕስ ከመሸጋገራችን በፊት ይህንን ወሳኝ ወቅታዊ መረጃና ትንታኔ የላከልን ሰው እያመሰገን፣ በእርግጥም ኦህዴዳዊ አገዛዝ ለምሳሌ ያህል ጉባ ሐይቅ ላይ የሚገኘውን የአሳ ምርት ለመቀራመት ማለት ነው በአሳ ሀብት ተደራጅተው ከውጭ ከሀገር ውስጥ ብቻ ሳይሆን ከውጭ ያሉ የሰፈሮቻቸውን ልጆች ሰብስበው የአንድ ቋንቋ ተናጋሪዎች የቤኒሻንጉልን አሳ ሊቀራመቱ ጉባ ላይ ከትመዋል። ይሄ በተጨባጭ የደረሰ መረጃ ነው። ከዚህ ባለፈ ግን እንደ ኢትዮጵያ ሕዝብ ለመታለልና ለመሸወድ ዝግጁ የሆነ ሕዝብ ያለ አይመስለኝም። ምክንያቱም ለምሳሌ አባይ ግድብ በተጠናቀቀ ማግስት አሁን ኦህዴዳዊ አገዛዝ ምንድነው እያደረገ ያለው? ለሌሎች ኢትዮጵያውያን መፎክርና የባህር በር የሚል አጀንዳ ሰጥቶ እሱ ግን ግድቡን ወደ ክልሉ ለማስገባት ሰፊ ስራ እየሰራ ነው። ይህም ተጨባጭ መረጃ ነው። በተጨባጭ የደረሰን መረጃ ነው ወደ እናንተ እያደረስን ያለ ነው። ለኢትዮጵያውያን መፎክር አስይዞ ባህር በር የሚል አጀንዳ አስይዞ ያንን ይዘው ሲዘፋዘፉ፣ እነሱ ግን ውስጥ ውስጡን ሰፊ ስራ እየሰሩ ነው። ስለዚህ ኢትዮጵያውያን የሚገባችሁን ጠይቁ። ግድብ ተጠናቀቀ ስትባሉ ክልላችን ስንት ሜጋዋት ኢነርጂ ደረሰው ብላችሁ ጠይቁ። ከግድቡ ግንባታ ያገኘው ጥቅም ምንድን ነው ብላችሁ ጠይቁ። ምክንያቱም አሁን ላይ ግዙፍ ፋብሪካዎችን እየገነቡ ያሉት ራሳቸው ክልል ላይ ነው። ነገ ከግድቡ የሚመነጨውን ኤሌክትሪክ ሙጥጥ አድርገው ኦህዴዳዊ አገዛዝ ሲጠቀምበት ማየታችን አይቀርም፣ ማየታችን አይቀርም። የመስመር ዝርጋታው ወዴት ነው የተዘረጋው? ለምሳሌ አባይ ግድብ ከሚመነጭበት ቦታ ከጉባ የኤሌክትሪክ መስመር ዝርጋታው ወዴት ነው፣ ወደ የትኛው ክልል ነው የተዘረጋው የሚለውን ማጣራት መጠየቅ ያስፈልጋል። ሀገራችንን እየዘረፉን ነው። ትናንትና አዲስ አበባን ዘርፈውናል። እነ ደብረ ዘይትን እነ ናዝሬትን ዘርፈውናል፣ ነጥቀውናል፣ አጽድተውናል፣ አጽድተውናል። ትናንት ካጸዱብን ከተማ ላይ የኢትዮጵያን አየር መንገድ ልንገነባላችሁ ነው ሲሉን የኦሮሚያ የሚባል ክልል ላይ፣ የኦሮሚያ የሚባል ምድር ላይ እንዴት ነው የኢትዮጵያ አየር መንገድ ሊገነባ የሚችለው ብለህ ጠይቅ፣ ጠይቅ። እና አሁን ግዙፍ ግዙፍ ፕሮጀክቶችን ብትመለከት እየተገነቡ ያሉት ኦሮሚያ ላይ ነው። ሌላው ክልል ተረስቷል። ለምሳሌ አማራ ክልል ላይ ያለውን ምስለኔ ቡድን ብትመለከት የድሮ ብአዴን ይናፍቃል ጌታዬ። የድሮ ብአዴን ቢያንስ እኮ መሰረታዊ የሆኑ ጥያቄዎችን ይጠይቅ ነበር። ከፍ ከፍ ያሉ ነገሮች ወደ መቀሌ ሲሄዱ ቢመለከት እንኳን መለስተኛ፣ ዝቅተኛ የሆኑ ነገሮች ለእኔ ይገባኛል ብሎ ይጠይቅ ነበረ። እንደዚህ አይነት ጥያቄ ያነሳ ነበር። አሁን ያ ቀርቷል። እንደዚህ አይነት ጥያቄ የለም። አረጋ ከበደ አንዲት ሜጋዋት ኤሌክትሪክ ባይሰጠው በክልሌ ፋብሪካ ለማስፋፋት የኤሌክትሪክ ግብአት ያስፈልገኛል፣ የኃይል አቅርቦት ያስፈልገኛል ብሎ ሊጠይቅ አይችልም፣ ሊጠይቅ አይችልም። ቢጠይቅም ወዲያው በካልቾ ጠልዘው እስር ቤት ያስገቡታል። እና ይሄንን መጠየቅ ያለብን እኛ ኢትዮጵያውያን ነን። እኛ ኢትዮጵያውያን ነን። ሁል ጊዜ አጀንዳ እየሰጡ ከአንድ አጀንዳ ወደ አንድ አጀንዳ እያሽከረከሩ ሊቀልዱብን አይገባም ማለት እወዳለሁ። ሁለተኛው ርዕሳችን ከሲምፖዚየምና ቴሌቶን በፊት ድርጅት ይቅደም የሚል ነው። ድርጅት ይቅደም የሚል ነው። እንግዲህ ባለፈው አፋብኃ ሲምፖዚየም አዘጋጅቶ ነበር። ያም ሲምፖዚየም ወንድሞቻችን ወደ አንድነት የመጡበት፣ at least ወደ አንድነት መጥተው ጨርሰዋል ባይባል እንኳ በጋራ የቆሙበት በመሆናቸው የተነሳ ሲምፖዚየሙን ደግፈናል። ከዛ ባለፈም ከጠለስ ሚዲያ ታዳሚዎች በቀረበ ቅሬታ መሰረት ወንድሞቻችን አንድ መሆን አለባቸው፣ አፋጎና አፋብኃ አንድ መሆን አለባቸው እያልክ ስትቀሰቅስ ከርመህ በጋራ ያዘጋጁትን ሲምፖዚየም ልታስተላልፍ ይገባ ነበር ብላችሁ በቀረባችሁ ጥያቄ መሰረት የሁለተኛውን ቀን ሲምፖዚየም አስተላልፈናል። አሁን በቀጣይ ደግሞ ቴሌቶን ለማዘጋጀት ሰፊ ስራ እየተሰራ ነው። ስለዚህ ይህም በተመለከተ የራሴን አቋም ማንጸባረቅ እፈልጋለሁ። አንደኛ፣ አፋብኃም ሆነ አፋሕድ እስካሁን ድረስ የትግሉን መንፈስም የደጋፊዎቻቸውንም ስሜትም ሲጎዱ መክረማቸው የሚዘነጋ አይደለም። አፋብኃም የምንበለው የትኛውም አፋሕድ የሚሆን እስካሁን ድረስ ሲሄዱት የነበረው አካሄድ የትግሉ መንፈስንም የደጋፊዎቻቸውን ስሜትም የጎዳ ነበር። ለሚዲያ እንኳን ማይመች ትግል ለኩሰው በጎንዮሽ ሲያለፉን መክረማቸው የሚዘነጋ አይደለም እና ያ ነገር አሁን ላይ ሙሉ ለሙሉ ተቀርፏል ማለት አይቻልም። ስለዚህ ቴሌቶን አዘጋጅቶ፣ ሲምፖዚየም አዘጋጅቶ ገንዘብ ከማሰባሰብ በፊት መሰራት ያለባቸው ስራዎች አሉ። መሰራት ያለባቸው ስራዎች አሉ። አንደኛ ለምሳሌ ከአፋሕድ ጋር የጀመሩትን የአንድነት ወይም የጥምረት ውይይት ማጠናቀቅና ውጤቱን ማሳወቅ ይገባል። አፋሕድና አፋብኃ እየተነጋገሩ ነው። ስለዚህ ንግግሩ ምን ደረሰ ምን ደረሰ፣ ውይይቱስ በምን አይነት መንፈስ ተጨረሰ በሚለው ጉዳይ ላይ ግልጽ የሆነ መረጃ መስጠት ይገባል። አንዱ ናችሁ መስራት ትችላላችሁ። ተስማማችሁ፣ ካልተስማማችሁ ደግሞ ሊያስማሟችሁ ያልቻሉትን ነጥቦች በዝርዝር ልትነግሩን ይገባል። እና ቴሌቶን ከማዘጋጀት አስቀድሞ ገንዘብ ከማሰባሰብ በፊት በዚህ ሀሳብ ላይ ግልጽ የሆነ መግባባት ላይ መድረስ መቻል አለብን። ሁለተኛ፣ አመራር ማዋቀር፣ ስራ አስፈጻሚ ማጠናከር ያስፈልጋል። አመራር ማዋቀር በፊት ለምሳሌ ቋራ ላይ የተሰራ ስራ ነበር። በዛ ላይ ሙሉ መግባባት ላይ ደርሳችኋል። ሙሉ መግባባት ላይ ደርሳችኋል። ከ6 ወር በኋላ ምናምን ብላችሁ የያዛችሁ ቀጠሮ ነበረ። በዛ ቀጠሮ መሰረት ሌላ ውይይት እያደረጋችሁ ነው ወይ? አመራር አዋቅራችኋል ወይ? ስራ አስፈጻሚ መርጣችኋል ወይ? ይህንም ማሳወቅ ያስፈልጋል። ሶስተኛ፣ ማኒፌስቶና የትግል ፕሮግራም። አንድ ድርጅት አለ እንዲባል ምን ያስፈልገዋል? ማኒፌስቶ ያስፈልገዋል። አንድ ድርጅት አለ እንዲባል መተዳደሪያ ደንብ ያስፈልገዋል። የፖለቲካ ፕሮግራም ያስፈልገዋል። እስካሁን ድረስ በደፈጣ ውጊያ ላይ ስለሆነ ያለው ፋኖ ገና ወደ አንድነትም ስላልመጣ እያልን በቸልታ ስለምናልፈው ነበር። አሁን ግን አፋብኃ የሚባል ድርጅት አለ ካላችሁ የአፋብኃ ማኒፌስቶ ልትሰጡን ይገባል። የአፋብኃን ፖለቲካ ፕሮግራም ልትሰጡን ይገባል፣ ልትሰጡን ይገባል። ስለዚህ ማኒፌስቶና ፖለቲካ ፕሮግራም መዘጋጀት መቻል አለበት። በየደረጃው ያለው አደረጃጀት መደራጀት መቻል አለበት። በስራ አስፈጻሚ ደረጃ፣ በመምሪያ ደረጃ መዋቀር ያለባቸው አደረጃጀቶች ተደራጅተው ወደ ስራ መግባት መቻል አለባቸው። ሌላ ትክክለኛ ወኪላችሁን ልትመርጡ ይገባል። ትክክለኛ ወኪላችሁን፣ የዲፕሎማሲ ስራ የሚሰሩላችሁን ወኪሎች፣ በውጭ ሀገር የዲፕሎማሲ ስራ የሚሰሩትን የፋይናንስ አስተባባሪዎቻችሁን መርጣችሁ ልታሳውቁ ይገባል። ሁላችሁም የተግባባችሁባቸውን የገንዘብ የፋይናንስ አስተባባሪዎች፣ የዲፕሎማሲ ወኪሎቻችሁን ልታሳውቁን ይገባል። ከዛ በኋላስ በትግሉ ውስጥ ያሉ አድፋጮችንና አልማጮችን መለየት ያስፈልጋል፣ መለየት ያስፈልጋል። ይሄንም በጠለስ ሚዲያ በቀጣይ በሰፊው እንሄድበታለን። በሰፊው አንዳንድ እንትኖች አይታችሁ ከሆነ ኮማንዶ ሲያስመርቁ ታያላችሁ። በየጊዜው ፋኖ አስመረቅን ይላሉ። ምናልባት እንግዲህ ከኋላ የነበረውን ሰልጣኝ ከፊት እያደረጉ፣ ከፊት የነበረውን ከኋላ እያደረጉ game እየተጫወቱ እንደሆነ አላውቅም። ግን በየጊዜው ኮማንዶ አስመረቅን፣ ፋኖ አስመረቅን የሚሉ እነዚህ ኃይሎች እነሱ የሚያስመርቁት ፋኖ፣ እነሱ የሚያስመርቁት ኮማንዶ ልክ እንደ ተከዜ ዘብ ኦህዴዳዊ አገዛዝ ጋር የተዋጋበት ጊዜ የለም፣ የለም። ማስታወስ አትችሉም። እና የሚያስመርቁትን ሰራዊት የት ነው የሚያደርሱት ብላችሁ ትጠይቃላችሁ። አንድም ቀን በዚህ ግንባር መከላከያን ገጥመን እንደዚህ ገጥመን ይህን ያህል ድል አስመዝግበን የሚል መረጃ ሲሰጡ አይታችሁ አታውቁም። ሲሰጡ አይታችሁ አታውቁም። የአፋሕድ ብቻ ውስጥ ሳይሆን አፋብኃም ውስጥ አለ። እንደዚህ አይነት እንትን አለ። ስም አላቸው፣ ትልቅ ስም አላቸው። በየጊዜ ያሰለጥናሉ። ግን አንድም ቀን አንድም ቀን ወደ ውጊያ የገቡበትን ቀን አታስታውሱም። ስለዚህ ተገቢ የሆነ ጥያቄ መጠየቃችንን አጠናክረን እንቀጥላለን። አፋብኃም በተመሳሳይ መልኩ አድፋጮችን አልማጮችን መለየት መቻል አለበት። የሆነ ወታደር ብቻ አደራጅቶ ቢዝነስ መስሪያ ከሆነ ይሄ አይሆንም፣ አይሆንም። ቀጣይ ዓመት ህዝባችንም ላይ በዚህ መልኩ መቀጠል ስላላለብን ማለት ነው። በዚህ መልኩ መቀጠል የለብንም። ተስፋ ሰጪ የሆነ ድርጅት፣ በአቅሙ ልክ የሚንቀሳቀስ ድርጅት ሊኖረን ይገባል። መቼም በራሱ ደፈጣ ደፈጣ እየጣለ የራሱን ትጥቅ የሚያገኝ ድርጅት በአንድ ጊዜ ድል አድርገህ በአንድ ዓመት 4 ኪሎ ግባ ብሎ የሚጠይቅ የዋህ የለም፣ የለም። ግን ከእነሱ የምንጠብቃቸውን ትንንሽ የሆኑ መሰረታዊ ነገሮች ደግሞ መገኘት መቻል አለበት። ህዝቡ የሚፈልገውን ነገር የፋኖ ተዋጊ ለእሱ እንዲያቀርብ፣ እሱ ደግሞ ተስፋ የሚመግብ ነገር ይዞ መምጣት መቻል አለበት። ስለዚህ ይሄ ያስፈልጋል ብዬ አስባለሁ። ይሄ ከተሰራ በኋላ ደግሞ የጋራ ዘመቻ ያስፈልጋል። ልክ እንደ ዘመቻ አንድነት፣ እንደ ሌሎች ዘመቻዎች ሁሉ የጋራ ዘመቻ መንደፍና የደጋፊን ስሜት ማነቃቃት ያስፈልጋል። እስካሁን ድረስ እንግዲህ ስሜቱ የትግሉም ስሜት ሲቀዛቀዝ ነበር። ምንም እንኳን በተናጠል አካሄድም ቢሆን ትግሉን የቀጠላችሁ ቢሆንም ግን የደጋፊያችሁን ስሜት ደግሞ መጉዳታችሁ የሚዘነጋ አይደለም። በተናጠል ያደረጋችኋቸው ነገሮች በጋራ ብታደርጉ ኖሮ ግዙፍ የሆነ ድል እንደምታስመዘግቡ ጥርጥር የለውም። እና በአፋሕድና በአፋብኃ መካከል የተጀመረው ውይይት ውጤቱን ከነገራችሁም በኋላ፣ ስራ አስፈጻሚ አመራር ከመረጣችሁ ካዋቀራችሁ በኋላ፣ የዲፕሎማሲ ወኪሎቻችሁን የፋይናንስ አስተባባሪዎቻችሁን ከመረጣችሁ በኋላ የጋራ ዘመቻ መንደፍ ያስፈልጋል። የደጋፊዎቻችሁን ስሜት ከፍ የሚያደርግ የጋራ ዘመቻ መንደፍ መቻል አለባችሁ። ከዛ በኋላ ስለ ቴሌቶን እናወራለን፣ ስለ ገንዘብ ማሰባሰብ እናወራለን። ከዛ በኋላ ይህ ባልተሰራበት ሁኔታ ግን ዛሬ ገንዘብ ተሰባስቦ ቴሌቶን ተዘጋጅቶ የሆነ ብር ቢሰባሰብ ያ ገንዘብ እናንተን ወደ አንድነት በማምጣት ወደ አሸናፊነት በመግፋት ፈንታ የልዩነት የግጭት ምንጭ መሆኑ የሚያጠራጥር ጉዳይ አይደለም። በተመሳሳይ መልኩ አፋሕድም አሁን በቅርቡ ሲምፖዚየም ያዘጋጃል። ነገ ነገ ወዲያ ሲምፖዚየም አለው። የገንዘብ ማሰባሰቢያ ሲምፖዚየም ያዘጋጃል። ይህንን በተመለከተ አፋሕድና አፋብኃ ገና ለገና እየተነጋገሩ ነው በሚል አስተሳሰብ ማለት ያለብኝን ሳልል ባልፍ ነገ ቁጭቱን አልችለውም፣ አልችለውም እና ቀድማችሁ ጥያቄ መጠየቅ ይገባችኋል። የአፋሕድ ደጋፊ የሆናችሁ ወገኖች፣ አማራዎች፣ ኢትዮጵያኖች ጥያቄ መጠየቅ አለባችሁ። ከዚህ በፊት ለእስክንድር ነጋ ሸክመን የሰጠነው ብር ለምን አገልግሎት ዋለ? ፋኖን ወደ አንድነት አመጣ፣ ጠቀመ ወይስ አወደመ የሚለውን ጥያቄ መጠየቅ መቻል አለባችሁ። እስክንድር ነጋ ያንን ብር ይዞ ወደ ትግል ከገባ በኋላ ለህዝብ ሊታገሉ ወደ ትግል ሜዳ የገቡ ጀግኖችን በገንዘብ የሚገዙ ሸቀጦች አድርጓቸው ነበር። በገንዘብ የሚገዙ ሸቀጦች። ለምሳሌ ያህል ባለፉት ጊዜያት ሲወጡ የነበሩ የድምፅ ቅጂዎችን አስታውሱ። እስክንድር ነጋ ጋር ሲደረጉ የነበሩ የስልክ ልውውጦችን አስታውሱ። ገንዘቡን ልቀቀውና ፋይናንሱን ልቀቀውና ብትንትኑን እናወጣዋለን እየተባለ ሲዛት ሰምተናል። ገንዘቡን ልቀቀው፣ ፋይናንሱን ብቻ ልቀቀው እባክህ፣ ከዛ ብትንትኑን እናወጣለን እየተባለ ሲባል ነበር። እስክንድርን ተሸክመው ሲያንዘፋዝፉ የነበሩ በርካታ ኃይሎች ከዛሬ ነገ ገንዘብ ይለቅልናል በሚል አስተሳሰብ ነበር። እስክንድርም በዛ ገንዘብ እያጓጓ እስከዚህ ጊዜ ድረስ መቀጠል ችሏል። ግን ያ ገንዘብ በፋኖ የትግል ዘመን ውስጥ በእስክንድር ልክ ገንዘብ የሰበሰበ አርበኛ የለም። በእስክንድር ልክ ገንዘብ የሰበሰበ አርበኛም ዝግጅትም የለም። ያንን ገንዘብ ይዞ ገብቶ ግን ስንት ቦታ ላይ ኦፕሬሽን አዘጋጅቶ አገዛዙ ላይ ጉዳት አደረሰ? ስንት ቦታ ላይ አገዛዙ ጋር ተዋግቶ አሸነፈ ብላችሁ ብትጠይቁ መልስ የለም፣ መልስ የለም። ያንን ገንዘብ ይዞ ሞላሌ ገባ። ከዛ እዛ ጋር ሆኖ በስልክ የራሱን ሊቀመንበርነት ለማስቀጠል ጥረት ሲያደርግ ነበረ። ስለዚህ የባለፈውን ገንዘብ በተመለከተ ግምገማ መደረግ አለበት። እንደ አዲስ በአሁኑ ሲምፖዚየም ገንዘብ ከመስጠት በፊት ያለፈውን ምን አደረግከው? ለምን አገልግሎት አዋልከው? አሁንስ የምንሰጥህ አፋሕድ ሆነህ ለመቀጠል ነው ወይስ ከአፋብኃ ጋር ተዋህደህ በአንድ ለመስራት ነው ተብሎ መጠየቅ አለበት። አሁን በእርግጠኝነት ለአፋሕድ የምትሰጡት ገንዘብ፣ ለአፋሕድ የምትለግሱት ገንዘብ ለብቻ ሁን፣ እንዳትቀጥል። አሁንም ቅቡልነት አለህ፣ ስለዚህ ለብቻ ሁነህ ቀጥል እንደማለት የሚቆጠር ነው። እና ለአፋሕድም ገንዘብ ከመለገስ በፊት የውይይቱን መቋጫ ሊናገር ይገባል ለደጋፊዎቹ። ምን ተነጋገርክ? ምን ወሰንክ? አብረህ ልትሰራ ፈልገሃል ወይስ ምንድነው አማራጭ? ሸዋ ላይ ምን ስታደርግ ከረምክ? ሸዋ ላይ ምን ስታደርግ ከረምክ? ስንት ወረዳዎችን ተቆጣጠርክ? መቆጣጠሩን ተውት። ስንት ወረዳዎች ላይ ገባ ወጣ ማለት ቻልክ ብላችሁ ጠይቁት። ይህን ስትጠይቁት ሞላሌ ላይ ቁጭ ብሎ እሳት ሲሞቅ መክረሙን ትረዳላችሁ። በግልጽ ነው የምንናገረው፣ በግልጽ ማለት ነው። እስክንድር ነጋ ማለት ማግኘት ያለበትን ድጋፍ ሁሉ አግኝቶ ኃይለኛ የሆነ ዶላር ተሸክሞ ግን ደግሞ ትግል ሲያጓትት፣ ትግል ሲያደናቅፍ የከረመ ሰው ነው። ስለዚህ አሁንም በአዲሱ ዓመት ደግሞ ሌላ በጀት ሌላ ጥፋት ይዞ እንዲመጣ ልንፈቅድለት አይገባም፣ አይገባም። ባለፈው እኮ ባንክ ለምሳሌ ሰሜን ሸዋ ላይ እኮ ባንክ ላይ ኦፕሬሽን አካሂደው 40 ሚሊዮን ብር ወስደዋል። 40 ሚሊዮን ብር። የሚገርመው ነገር ታዲያ ገንዘብ እንደማግኘታቸው፣ በጀት ከፍተኛ የሆነ በጀት ያላቸው እንደመሆናቸው ሲያሰለጥኑ አትመለከቱም። ሸዋ ላይ እንደዚህ አይነት ኮማንዶ አስመረቅን ምናምን የሚል ዜና ከመጣ ስንት ጊዜው ነው? እንደ አፋሕድ ማለት ነው። እንደዚህ አይነት ዜና ከመጣ ስንት ጊዜው ነው? እና ያን ገንዘብ ለህዝብ ሊታገሉ፣ ህዝባዊ ዓላማ፣ ህዝባዊ ግብ አንግበው ወደ ትግል የገቡ ፋኖዎችን በገንዘብ እያጓጓ፣ በገንዘብ የሚገዙ የሚሸጡ ቁሶች አድርጎ ወንድሞቻችንን ሲጫወትባቸው ነው የከረመው። እና አሁንም ተመሳሳይ ነገር እንዲደግም ልንፈቅድለት አይገባም። አፋሕድና አፋብኃ አንድ መሆናቸው ግድ ነው፣ ግድ ነው። ኦህዴድ ዛሬ በፕሮፓጋንዳው በልጦን እኮ ስንት ሀገር ሂዷል እኮ፣ ስንት ሀገር። ለምሳሌ የአባይ ግድብ መቋጨት እኮ ግብ አይደለም። የአባይ ግድብ መጠናቀቅ ግብ አይደለም። የመጨረሻ objective ምንድን ነው? ከዛ ኢትዮጵያውያን ማግኘት ያለባቸውን ጥቅም ማግኘት አለባቸው። ከግድቡ የሚፈልጉትን ኤሌክትሪክ ማመንጨት አለባቸው። ከዛ የሚጠብቁትን ህልም ማሳካት አለባቸው። ያንን ሳያሳኩ ግን መፈክር አስጨብጦ በየቦታው ሰልፍ እያስወጣቸው ይገኛል። በዛው ልክ ደግሞ በመጀመሪያው ፕሮግራም እንደተናገርኩት ግድቡን ለመጠቅለል የአንድ ቋንቋ ተናጋሪዎች ተሰባስበው ጉባ ላይ ከትመዋል እያልኩ ነው። በተጨባጭ የቤኒሻንጉል ክልል ተገቢው ሚዲያ አክቲቪስት ስለሌለው እንጂ የቤኒሻንጉል ህዝብ እሪ እያለ ነው። እሪ የሀገር ያለ የመንግስት ያለ እያለ ነው። ተወሯል። በየአቅጣጫው እየተቦረቦረ ነው። ግድቡን ከነአሳው፣ ከነ ኤሌክትሪኩ፣ ከነ ሐይቁ፣ ከነ ወርቁ፣ ከነ ማዕድኑ ቤኒሻንጉልን ጥቅልል አድርገን ክልላችን ውስጥ ማስገባት አለብን ተብሎ ሰፊ ስራ እየተሰራ ነው። አሻድሌ የሚባል ተላላኪ አስቀምጠው ሰፊ ስራ እየሰሩ ነው። ይሄ የሆነ ባለበት ሁኔታ ትናንትና ሸዋ ላይ እስክንድር ይህን ሁሉ ድንግርግር ሲፈጥር አዲስ አበባን ተበልተናል፣ አዲስ አበባን አጥተናል፣ ከአዲስ አበባ ተባረናል። አብይ አህመድ እነ ተመስገን ጥሩነህን እነ ብርሃኑን ሰብስቦ አያችሁት፣ አያችሁት፣ ይህንን የኮሪደር ልማት ምን እንደሚመስል መብራቱን አያችሁት፣ ውሃው እንዴት እንደሚፈነጥቅ አያችሁት እያለ ያቻችላል። ማታ ማታ ደግሞ እነ ሽመልስ አብዲሳን እየሰበሰበ ከኮሪደር ልማቱ ስንት አባረን፣ ስንት የአዲስ አበባ ተወላጅ ነባሩን ህዝብ ስንት አፈናቀልን፣ በእነሱ ምትክ ስንት አሰፈርን እያለ ይገመግም እንደነበር የሚገልጽ መረጃ ነው ያደረስኳችሁ። እና የኦህዴድ አካሄድ በጣም የከፋ ቢሆንም በዛው ልክ ደግሞ እነ እስክንድር ደግሞ የአምና ተግባራቸውን ለመድገም አሁንም እየተሽሞነሞኑ ነው። አሁንም እየተጥመለመለ ነው። ንግግር ከተጀመረ ስንት ጊዜ ነው? ለምሳሌ በአፋጎና በአፋብኃ መካከል ንግግር መጀመሩን ሰማን። እሱ ሰምተን ሳንጨርስ ደግሞ ወዲያው ተስማምተው መውጣታቸውን ሰማን። ከአፋሕድ ጋር ግን ንግግር ከተጀመረ ቆየ ቆየ፣ ከአንድ ወር ከዛም በላይ የሆኑ ነው። እንኳን አንድ ወር ቀርቶ በእኔ እምነት አንድ ዓመት አንድ ዓመት ብትነጋገር እስክንድር ነጋን ሰብሳቢ ማድረግ እስካልቻልክ ድረስ በአፋሕድና በአፋብኃ መካከል ስምምነት ይኖራል ብዬ አላስብም። ችግሩ ደግሞ ሰብሳቢ አድርጉኝ ማለት እኮ አይደለም። ሰብሳቢ ካደረግከው በኋላ ልበታትነህ የሚል መሆኑ ነው፣ ላዳክምህ የሚል መሆኑ ነው። ከዛ በኋላ ሰብስቦ በኦህዴድ ፈንታ መቀሌ ላይ ያለውን የተዳከመ ድርጅት እንድትታገል ጥሪ የሚያደርግ መሆኑ ነው። እና በዚህ መልኩ መቀጠል ስላለበት አሁንም ሲምፖዚየም ሲያዘጋጅ ከገንዘባችሁ በፊት ደጋፊዎቹ ጥያቄያችሁን ይዛችሁ ነው ቶሎ ጥያቄያችሁን እስካሁን በሰጠን ገንዘብ ምን ሰራ፣ ምን አሳካ፣ ስንት ፋኖ አስታጠቅ፣ ስንት ፋኖ አሰለጠንክ ብላችሁ ልጠይቁት ይገባል። ከዛ ውጭ ግን አሁን ለአፋሕድ በተናጠል ድጋፍ የሚያደርጉ ሰዎች ጸረ አማራዎች ናቸው ብዬ አስባለሁ። አፋሕድ ብቻውን እንዲንቀሳቀስ የሚፈልግ፣ አፋብኃ ጋር እንዳይቀላቀል የሚፈልጉና እስክንድር ልክ እንዳምነው እንደካቻምነው ሁሉ ሸዋ ላይ ተምቆ ይዞ ትግሉን እንዲያሟዝዝ፣ እንዲያዳክም፣ እንዲያፋዝዝ የሚፈልጉ ሰዎች ናቸው ድጋፍ የሚያደርጉት ብዬ አስባለሁ። በተረፈ ግን ይሄን አስተያየት ስሰጥ ከምንም አንጻር አለመሆኑ ይታወቅልኝ። ከምንም አንጻር አይደለም። አማራ አሸናፊ ይሁን ብለን ካሰብን ሀቃቁን እየተነጋገርን መቀጠል አለብን። ሁሌ ሰበር ዜና እያልን ሁሌ ትንሹን እያጋነን ልንቀጥል አንችልም፣ ልንቀጥል አንችልም። ከአፋብኃ ከአፋሕድ የተጋነነ ነገር ልንጠብቅ አንችልም። ግን በጣም ቀላል የሆኑትን፣ ቅንነት የሚያስፈልጋቸውን፣ ራስን ዝቅ ማድረግ ብቻ የሚጠይቁትን ጉዳዮች ማሳካት አቅቷቸው ትልቅ የነበረውን ድርጅት ትንሽ ሲያደርጉት፣ ትልቅ የነበረውን ሕዝብ በዚህ ደረጃ እንዲዋረድ ሲያደርጉት እሱን ልንፈቅድ አንችልም። እስካሁን ድረስ የሆነው ነገር ሆኗል። ከዚህ በኋላ ግን መቆም መቻል አለበት። ከዚህ በፊት እንደተናገርነው አማራ ክልል ላይ የሚካሄደው ጦርነት ዋነኛ ዓላማው አዲስ አበባ ላይ ያሰቡትን የኦሮሙማ ፕሮጀክት ማሳካት ነው። የኦሮሙማን ፕሮጀክት አዲስ አበባ ላይ ማሳካት ነው። እሱን ካሳኩ በኋላ፣ አዲስ አበባ ላይ የዲሞግራፊ ለውጥ ካካሄዱ በኋላ ጦራቸውን አስወጡት ባትል እንኳ ራሳቸው ያስወጡልሃል። ትኩረታችንን መስለብ ነው። በቃ አማራን ወረሩት። የሁላችንም አይምሮ ያለው የት ነው? ጎጃም ላይ ነው፣ ጎንደር ላይ ነው፣ ሸዋ ነው፣ ወሎ ነው ያለው። ስለዚህ እኛ እዛ ጋር ሆነን የፋኖን እንቅስቃሴ ስንገመግም፣ ወደ አንድነት የምትመጡት መቼ ነው እያልን ስንጠይቅ፣ በክልላችን ጉዳይ ስንጨነቅ፣ እነሱ አዲስ አበባ ላይ ኮሚቴ አዋቅረው፣ ግብረ ኃይል አዋቅረው መስራት ያለባቸውን ስራ ሲሰሩ ነው የከረሙት። ቀጣይ ዓላማቸው የአፍሪካ ህብረትን ከአዲስ አበባ ማስወጣት ነው። ምክንያቱም አዲስ አበባ የአፍሪካ ህብረት መቀመጫ የሆነችን አዲስ አበባ እስካሁን ድረስ ከኢትዮጵያውያን መቀማት ችለዋል፣ መቀማት ችለዋል። የቀረው በጣም እዚህ ግባ የማይባል ነገር ነው። የቀራቸው እዚህ ግባ የማይባል ነው እና ያንን ማሳካት ደግሞ ለእነሱ ኢምንት ነው፣ ቀላል ነው፣ ቀላል ነው። እስካሁን ድረስ አይነኬ እና አይታሰብ የነበሩ ጉዳዮችን አስበው ማሳካት ችለዋል፣ ማሳካት ችለዋል። ቀጣይ ከኢትዮጵያውያን ሙሉ ለሙሉ ቀምተው ፊንፊኔ ኦሮሚያ ለማለት ምን ያስፈልጋቸዋል? አዲስ አበባ መሀል ላይ ቄራ ላይ የተቀመጠውን የአፍሪካ ህብረት እሱ መቀመጫውን እንዲያዛውር ማድረግ ይገባቸዋል። የአፍሪካ ህብረት መቀመጫውን እንዲያዛውር ማድረግ ይገባቸዋል። ምክንያቱም እዛ ጋር ተቀምጦ ጉዳቸው እንዲመለከት አይፈልጉም እና ነገ አሰብ ላይ ትንኮሳ ይፈጽማሉ። ከዛ የሀገር ሉዓላዊነት ተዳፈራችሁ፣ ኢትዮጵያ ተዳፈረች፣ ስለዚህ የአፍሪካ ህብረት እዚህ ሊቀመጥ አይችልም ይባላል። ከዛ መቀመጫውን ይቀይራል። ባለፈውም ሶማሌላንድ ላይ የአጀንዳ ተነስቶ ነበር። ለሶማሌላንድ እውቅና የምትሰጥ ከሆነ የሶማሌን ሉዓላዊነት እየተጋፋ ስለሆነ አፍሪካ ህብረቱ መቀመጫውን ይቀይራል የሚል አጀንዳ መጥቶ እንደነበረ ተዘግቦልን ነበር፣ ተዘግቦልን ነበር። ስለዚህ የአፍሪካ ህብረትን ያስወጣሉ። ከዛ በኋላ ያለው ዲፕሎማት ጥይት ጠሽ ሲል ልክ እንደ ሱዳን እንዳየነው ማለት ነው። በራሳቸው አውሮፕላን ዲፕሎማታቸውን ጭነው እያንጋጉ ያስወጣሉ፣ ያስወጣሉ። እና ያ ከተከሰተ በኋላ ደግሞ ከአሰብ ውጣ የሚል ትእዛዝ ትቀበላለህ። ከአሰብ ውጣ የሚል ትእዛዝ ትቀበላለህ። ትናንት በሰሜኑ ጦርነት ላይ ሀገሬ ትረጋጋልኛለች፣ በቃ በመተከልም በወለጋም ጥፋት ፈጽሞ ህወሓት ያደራጀው ሴል ነው ስለተባለ ህወሓትን ካጠፋን በኋላ ሀገር ሰላም ይሆናል ብለህ ስታስብ እንኳን የወለጋው የምኑ ጥቃት ሊቆም ቀርቶ ክልልህ ድረስ መጥተው ማውደም እንደጀመሩት ሁሉ እነ ታዬ ደንደአ ዋናው ዓላማው አንተን ማዳከም እንደነበር ሲነግሩ እንደነበረ ሁሉ አሁንም ባህር በር የሚሉ የአፍሪካ ህብረት መቀመጫውን እንዲቀይር ከዛ ባለፈ ግን ታላቋን ኦሮሚያ ማዋቀር መሆኑን ትረዳለህ።
ላው ለእኔም ነግሮኛል እኮ እነዚህን ሰዎች። ማለት ያኔ ፋኖም ያው ህወሓት እንደገና ሶስተኛ ዙርም ጦርነት ስለነበረ ፋኖ፣ የአማራ ክልል ልዩ ኃይል፣ ሚሊሻው ሁሉ ከሱ ጋር ነበሩ። ነገር ግን ላፈርሳቸው ነው ብሎኛል ከሱ ጋር እያሉ። የአማራ ክልል ጦርነት እንዲፈጠር ተፈልጓል። ሁለተኛ እነ እገሌን ላጠፋ ነው አለኝ። በአካባቢው በፖለቲካ ምናምን ስም ጠርቶ ምናልባትም ያው የሚሆነው ስለማይታወቅ አማራን ላጠፋ ነው አለ። ምስጢር ሆኖ እንዳይቀር። ለምን?
አፉን አውጥቶ እንደዚሁ አማራን ላጠፋ ነው ብሎ እንደዚህ ነገረ?
አዎ፣ እያፈረስኩ ነው አለ። እንዴ፣ እኔ እኮ እየጠየቅኩ ያለሁት ኦሮሞ ህዝብ ነፃነት እንዲያገኝ፣ ፍትህ እንዲያገኝ፣ ከችግር እንዲወጣ እንጂ አማራ እንዲጠፋ እኔ ለዛ አልታገልኩም፣ አልፈልግም አልኩት። እንደዚህ አይነት ነገር አይደለም አልኩት። ጥያቄ ደነገጠ። ይሄንን
ወደ ቀጣዩ አጫጭር ግን ደግሞ ወሳኝ የሆኑ መረጃዎች ስንሸጋገር በአዲስ አበባ እንግዲህ ካሉ ደንብ አስከባሪ አባላት መካከል 95% የሚሆኑት ኦሮሞዎች መሆኑ ይታወቃል። አፋን ኦሮሞ ተናጋሪዎች ናቸው። የአንድ ቋንቋ ተናጋሪዎች ናቸው። በአዲስ አበባ በሁሉም ክፍለ ከተማ የተመደቡ ደንብ አስከባሪዎች መካከል 95%ቱ የአንድ ቋንቋ ተናጋሪዎች ናቸው። በዚህም መሰረት ኦህዴዳዊ አገዛዝ እነዚህን ደንብ አስከባሪዎች ፎርምና ስምሪት ሰጥቶ የማንነት ልየታ ያካሄደ መሆኑን የደረሰ መረጃ ያመለክታል። አዲስ አበባ ላይ የምትኖሩ ዜጎች ኢትዮጵያውያን ይሄ የምንናገረው መረጃ እውነት መሆኑን ትረዳላችሁ። ቤት ለቤት እየዞሩ ቅጽ ይዘው የማንነት ምዝገባ እያካሄዱ ነው እና ቅጹ ላይ ሌሎች ጥያቄዎችም መጠይቆችም ቢኖሩም በዋናነት ግን የዛ ቅጽ ዓላማ የማንነት ልየታ መሆኑን የደረሰ መረጃ ያመለክታል። በአንድ ቤት ውስጥ ምን ያህል የቤተሰብ አባላት እየኖሩ ናቸው? ከነዚያም መካከል አማራዎቹ የሌላ ብሔር ተወላጆች ስንት ናቸው የሚለውን ጉዳይ ኦህዴድ በመፈለጉ የተነሳ ቤት ለቤት እየዞሩ የማንነት ልየታ እያካሄዱ መሆናቸውን የደረሰ መረጃ ያመለክታል። ከዚህ ጋር በተያያዘ ከልደታ ክፍለ ከተማ የደረሰ መረጃ ደግሞ እንደዚህ ይላል። በልደታ ክፍለ ከተማ የሚገኙ የኦሮሞ ተወላጆችን ኦህዴዶች ሰብስበው ለማንኛውም አይነት ጥቃት ክስተት ተዘጋጁ ማለታቸውን የመረጃ ምንጮቻችን ገልጸዋል። የኦሮሞ ተወላጆችን ሰብስበው በአዲስ አበባ በማንኛውም ጊዜ ሊከሰት የሚችል ጉዳይ ሊኖር ስለሚችል ተዘጋጅታችሁ ጠብቁ የሚል ትዕዛዝ ማስተላለፋቸውን፣ ከዚህም መካከል አንድ ሰው እጁን አውጥቶ ገጀራ አዘጋጅተናል፣ ገጀራ አዘጋጅተናል፣ ማድረግ የምንችለውን አድርገናል፣ ተደራጅተናል። ስለዚህ አንድ ነገር በእናንተ ላይ ቢከሰት ሰፈራችን ውስጥ ያሉ የሌላ ብሔር ብሔረሰብ ተወላጆችን ድራሻቸውን እናጠፋቸዋለን ብሎ ሲናገር አዳራሹ በሙሉ በጭብጨባ ድጋፋቸውን መግለጻቸውን የደረሰ መረጃ ያመለክታል። ይህም በልደታ ክፍለ ከተማ የተካሄደ ስብሰባ ሾልኮ በመውጣቱ የተነሳ ልደታ ላይ የሚኖሩ የሌላ ብሔር ተወላጆች መረጃውን ሰምተው እየተጨነቁ መሆናቸውን ሰምተናል። ይህንንም መረጃ የላከልን ልደታ ክፍለ ከተማ አካባቢ የሚኖር ታማኝ ምንጫችን ነው እና ከመጀመሪያውን እንግዲህ የማንነት ልየታ እያካሄዱ ነው። በማስከተል ደግሞ ልደታ ክፍለ ከተማ ላይ የኦሮሞ ተወላጆችን ሰብስበው ተዘጋጁ፣ በማንኛውም ጊዜ ትዕዛዝ ልንሰጣቸው እንችላለን፣ ከኛ ቁጥጥርም ውጭ የሆነ ነገር ሊከሰት ስለሚችል ተዘጋጁ ማለታቸውን ከተሰብሳቢው መካከል አንዱም እጁን አውጥቶ ገጀራ አዘጋጅተናል፣ ማዘጋጀት ያለብንን ዝግጅት አድርገናል፣ አደረጃጀት መስርተናል። ስለዚህ አንድ ነገር ቢከሰት እናጸዳቸዋለን ብሎ መናገሩን ሰምተን እየነገርናችሁ ነው። እና ይሄ ጉዳይ በተለይ ልደታ ክፍለ ከተማ የምትኖሩ አማራዎች፣ ሌሎች ኢትዮጵያውያኖች እውነት መሆኑን ትረዳላችሁ። በተመሳሳይ መልኩ በአዲስ አበባ በሁሉም ክፍለ ከተማ ከአንድ ቋንቋ የተውጣጡ የአንድ ቋንቋ ተናጋሪ የሆኑ ደንብ አስከባሪዎች እየዞሩ የማንነት ምዝገባ እያካሄዱ ነው እና እነዚህ ሁሉ ዶቶች ስታገናኟቸው መጪው ጊዜ ምን እንደሆነ መገመት የሚከብድ አይደለም። ሌላኛ መረጃው ከሳር ቤት የደረሰን ነው። ከሳር ቤት ሰላም አሳዬ አዲስ አበባ በተለምዶ ሳር ቤት የሚባለው ሰፈር ነዋሪ ነኝ ይላል። ባለፈው የወቅቱ ሰዎች መጥተው ሰፈራችሁ church ለሚገነባ ፓስተርና ለባለ ሀብቶች ስለተሸጠ ተዘጋጁ ብለውን ሄዱ እና እባክህ ከ60 ዓመት በላይ ከኖርንበት ሰፈር እንዲሁም ከመሰረትነው እድርና ማህበር ሊነቅሉን ስለሆነ ሀዘናችንን አጋራለን ብለውኝ መረጃውን አጋርቼዋለሁኝ። ያገኘው reaction በጣም አነሰ ነው። ምን እንደነካን ምን እንዳነደነዘዘን እኮ እኛ ኢትዮጵያውያን እግዚአብሔር ይወቅ። ትልቅ መረጃ ሲወጣ ሊያስቆጣን ሊያነጋግረን የሚገባ መረጃ እንዴት በንቀት እንደምናልፈው ለመጥፋት ምን ያህል የተዘጋጆች ህዝቦች እንደሆን እግዚአብሔር ይወቅ፣ እግዚአብሔር ይወቅ። በዚህ ሰዓት ላይ አማራ ምድር ላይ አባይ ግድብ ተቋጨ ብሎ ሰልፍ የሚወጣ አማራ አስበዋል አስበዋል። በዚህ ዘመን ላይ እንኳን አይደለም ከአባይ ግድብ ከሚገኝ መና ተጠቃሚ ሊያደርግ ቀርቶ አካባቢ ላይ ያለን ጸጋ ወደ አደጋ እየቀየረ እያወደመ ያለ አገዛዝ ያሳልፍልኛል ብሎ ተሰልፎ የሚወጣ አማራ ሁሉንም አጥቶ ሳለ፣ ሁሉንም ነገር ተነጥቆ ሳለ፣ ምንም የሚያጣው ነገር ሳይኖረው ግን ደግሞ አገዛዙን በመፍራት እየተገተተም ቢሆን ወደ አደባባይ ወጥቶ የሚሰለፍ አማራ ስታይ በእውነት እኛማ ተረግመናል፣ ለመጥፋት የተዘጋጀን ህዝቦች ነን፣ የሚያጠፋን አጥተን ነው እንጂ ብለህ እንድትል ትገደዳለህ። በአዲስ አበባም እየሆነ ያለው ነገር ይዘገንናል። ይኸውልህ ሳር ቤትን አሁን ሊያፈርሱት ነው፣ ሊያፈርሱት ነው። መጀመሪያ እንደተናገርኩት መረጃ አሁን ላይ ሳር ቤት የሚያፈርሱ ምንድነው ደግሞ ለፓስተሮችና ለባለ ሀብቶች ሽጠነዋል ነው። ልክ ገርጂ ላይ፣ ቦሌ ላይ እንደዚሁ በአንድ በጣም ጠባብ በሆነች ቦታ ላይ ሰባት church እንደደረደሩት ሁሉ አሁንም አዲስ አበባ ላይ ተመሳሳይ ስራ እየሰሩ ነው። ይህን ሁኔታ ስታገናኘው የማንነት ልየታ እያካሄዱ መሆናቸውን፣ ልደታ ላይ የተሰጠውን ማስጠንቀቂያ፣ በተመሳሳይ መልኩ አዲስ አበባ ላይ እየተፈጸመ ያለውን ቤት የማፍረስና ዴሞግራፊውን የመለወጥ ሁኔታ፣ እነዚህን ሁሉ ስታገናኛቸው እነዚህ ሰዎች አዲስ አበባ ላይ ያለውን ሌላ ብሔር ብሔረሰብ አጽድተው ሀገረ ኦሮሚያን እያዋቀሩ መሆኑን ትረዳለህ። በመጨረሻም ከቢዛሞ ክፍለ ጦር ወደ ደረሰ መረጃ ስንሻገር ቢዛሞ እዝ በተከታታይ 3 ቀናት ባደረሰው የማጥቃት እርምጃ ሁለት የወረዳ ከተሞችን በመቆጣጠር ድል መጎናጸፉን የደረሰ መረጃ ይገልጻል። በዚህም ዘመቻ ላይ ሁለት ወረዳ በተቆጣጠረበት ዘመቻ ላይ ሁለት ብሬን፣ አንድ ስናይፐር፣ 48 ክላሽንኮቭ መማረኩን እንዲሁም 180 አገዛዙን ታጣቂ ማካተሙን፣ 62 የአገዛዙን ታጣቂ ቁስለኛ ማድረጉን የደረሰ መረጃ ያመለክታል። በሌላ መረጃ መስከረም 6 ቀን 2018 ዓ.ም አነጋግ ላይ በምዕራብ ሸዋ ጀልዱ ወረዳ ሺኩቴ አካባቢ ከሚገኝ የኦሮሞ ሚሊሻና የጸጥታ ኃይል ካምፕ ላይ የኦነግ ታጣቂዎች በወሰዱት ድንገተኛ ጥቃት 79 የኦሮሚያ ክልል የአገዛዙ ታጣቂዎች ሲገደሉ 20 የሚሆኑ መቁሰላቸውን እንደዚሁ የጠለስ ሚዲያ ምንጮች ገልጸዋል። ይህም ክስተት በኦሮሚያ ያሉ የጸጥታ ኃይሎች ላይ ቅሬታ መፍጠሩን መረጃዎች አመላክተዋል። እርስ በርስ እየተገዳደልን እየተጠፋፋን የምንቀጥለው እስከ መቼ ነው የሚል ስሜት ቅሬታ መፈጠሩን ሰምተናል። አሁን አሁን የኦሮሞ ነጻነት ሰራዊት የሚያካሂዳቸው ኦፕሬሽኖች ከባድ ጉዳት እያደረሱ ቢሆንም አገዛዙ ግን ሸዋ ላይ የኦሮሞ ነጻነት ሰራዊት ከሚያካሂደው ኦፕሬሽን ይልቅ ጎጃም ወይንም ጎንደር፣ ወሎ ወይንም ሸዋ ላይ አፋብኃ የሚጥለው ደፈጣ ስጋቱ ነው። ይህም ስጋቱ መሆኑ ለኦሮሞ ነጻነት ሰራዊት ምቹ ሁኔታ ፈጥሮለታል። እናም አገዛዙ ያለውን ኃይል ሙሉ በሙሉ ወደ አማራ ክልል በመላኩ የተነሳ የኦሮሞ ነጻነት ሰራዊት እንዳሻው የሚንቀሳቀስበትንና ደፈጣ የሚጥልበትን አጋጣሚ ፈጥሮለታል ይላል የደረሰ መረጃ። ከዚህ ጋር በተያያዘም እንግዲህ ከቀናት በፊት እንደዚሁ በአማራ ክልል ሰሜን ወሎ ዞን የጃራ ማሰልጠኛ ጣቢያ ላይ አፋብኃ ምኒልክ ዕዝ በፈጸመው ደፈጣ የብአዴን ሚሊሻ ላይ ከባድ ጉዳት ማድረሱ የሚዘነጋ አይደለም። ይህም በቢቢሲ ሳይቀር ተዘግቧል። በተረፈ ለዛሬ ያለን ፕሮግራም ይህንን ይመስል ነበር። የጠለስ ሚዲያ member ና subscriber በመሆን ዝግጅቶቻችንንም like፣ share እያደረጋችሁ ሌሎች በማጋራት ጠለስ ሚዲያን አበረታቱ ብለን የዛሬ ዝግጅታችንን እንቋጫለን። እናመሰግናለን።